ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን፣ በሌላ ቪዲዮ እንደገና ተመልሰናል። እንዴት ሰነበታችሁ? እንዴት ቆያችሁ? በዚች አጭር ዝግጅት በመንግስት በኩል ያለንን የፖሊሲ ልዩነት ስለ ጦርነቱ ካለን አመለካከት ጋራ መደባለቅ እና በአንድ መስመር ማየት ተገቢ ነውን የሚል ጥያቄ ማንሳት እፈልጋለሁ። ነጥቡን ላብራራው። እንደሚታወቀው አሁን በስልጣን ላይ ያለውን መንግስት በተመለከተ የተለያዩ አካላት የፖሊሲ ልዩነት፣ ተቃውሞ፣ ቅሬታ እንዳላቸው ይታወቃል። ሁላችንም በመንግስት አካሄድ ላይ ብዙ ማንስማማባቸው የፖሊሲ ሀሳቦችም ሆነ እርምጃዎች፣ እንቅስቃሴዎች አሉ። ምንም ጥያቄ የለውም። ብዙ የምንከራከርባቸው ነገሮች ገና አሉ። ወደፊት ህገ መንግስቱ አለ፣ ሌሎችም የፖሊሲ ጉዳዮች አሉ። ገና በሰላም ጊዜ የምንጨቃጨቅባቸው። ነገር ግን ይሄንን ቅሬታችንን አሁን ከተሰነዘረብን ጦርነት ጋር አቀላቅለን ማየት ተገቢ ነው ወይ የሚል ነው መነሻዬ። በእኔ አስተሳሰብ ጦርነቱንና ስለ መንግስት ያለንን አስተያየት እና የፖሊሲ ልዩነት ቅሬታ አንድ ላይ መመልከት ያለብን አይመስለኝም። አንዳንድ አካላት አንዳንድ ቡድኖችን አያለሁኝ መንግስትን መቃወሚያው ጊዜው ማጥቂያው አሁን ነው፣ የአማራ ክልልን ወገኖች ወይንም መንግስትን የክልሉን መንግስት መቃወሚያው ጊዜ አሁን ነው የሚሉ አንዳንድ አልፎ አልፎ እሰማለሁ። በእኔ አስተያየት ይሄ ትክክል አይመስለኝም፣ ጊዜውም አይደለም። አንደኛ የአማራ ህዝብ በአሁኑ ጊዜ ከየትኛውም አቅጣጫ መከራ እየደረሰበት ያለ ህዝብ ነው። መሪ ችግር አለበት፣ እውነት ነው። መሪዎቹ የሚያሳዩት የፖሊሲ አካሄድ አይስማማንም፣ እውነት ነው። ነገር ግን በዚህ ጊዜ የአማራ ህዝብና ኢትዮጵያ መከራ ውስጥ ባሉበት ጊዜ ልዩነታችንን ቅሬታችንን መሰረት አድርገን በመንግስት ላይ እንቅስቃሴ ማድረግ፣ መንግስትን አለመደገፍ የሚሉ ምርጫዎችን መምረጥ በእውነቱ በኢትዮጵያ ላይ መፍረድ አድርጌ ነው የምወስደው። ምክንያቶችን ላስረዳ። በመጀመሪያ ደረጃ ይሄ ጦርነት የህወሓትንና የመንግስት ጦርነት አይደለም። ይሄ ጦርነት ህወሓት ፊት ተሰላፊ ነው፣ ወኪል ነው። ነገር ግን ከሱ ጀርባ የምናውቃቸው በግልጽ የምናውቃቸው የማያከራክሩ የኢትዮጵያ ጠላቶች እጅ ጭምር ያለበት ጦርነት ነው። አየር ኃይላችን በአየር ላይ ያስቀረው የቅርቡ አውሮፕላን የጠላት አውሮፕላን ነው። የትግራይ ህዝብ ወይም ህወሓት ማለት ነው፣ ይቅርታ፣ ህወሓት እስካሁን ድረስ ባለን መረጃ የጦር አውሮፕላን የለውም። ይሄ የጦር አውሮፕላን ከውጭ ነው የመጣው። የጦር መሳሪያ ጭኖ የመጣው። ይሄ የሚያሳየን ምንድን ነው? ይሄ ጦርነት ከህወሓት ጋር ብቻ የምናደርገው ጦርነት አይደለም ማለት ነው። የመንግስት ጦርነት አይደለም ማለት ነው። የኢትዮጵያ ጦርነት ነው። የእኛ ጦርነት ነው። ሁለተኛ የግንባር ተጠቂው አማራና አፋር ነው። ይሄ ህዝብ በአሁኑ ጊዜ አጀንዳው አንድ ነው። ያም ካሉት የመከላከያና በአጠቃላይ የኢትዮጵያ ጦር ጋራ በመተባበር የገጠመውን አደጋ መመለስ ነው። በራሱም ላይ በሀገሩም ላይ የመጣውን አደጋ መመለስ ነው። ይሄ ነው የአሁኑ አጀንዳ። ከዚህ ሌላ ያለንን ቅሬታ በአማራው መንግስት ላይ ያለንን ቅሬታ በመንግስት ላይ ያለንን ቅሬታ ብንደረድር ለጠላት ክፍተት ከመፍጠር በስተቀር የምንፈይደው ፋይዳ የለም። እንዲያውም ኢትዮጵያን የሚጎዳ አደገኛ አካሄድ ነው። መከላከያን በተመለከተም ቢሆን የሚሰጡት አስተያየቶች ጊዜያቸውን ያልጠበቁ፣ ብሔራዊ ጦሩን የሚፈቱ ናቸው።
በመከላከያ አደረጃጀት ውስጥ ልክ ነው ቅሬታዎች ሊኖሩ ይችላሉ። አሁንም በሚዲያም ብዙ ሰምተናል። አንዳንድ ጎበዝ ጋዜጠኞችም እንደ ምሳሌ እነ ተመስገን ደሳለኝን በሚመለከት አንዳንድ መረጃዎች የሚያወጧቸው አሉ። ችግር ሊኖር ይችላል። ነገር ግን ተወደደም ተጠላም የኢትዮጵያ ጦር መከላከያ ሰራዊት የኢትዮጵያ ጦር ነው፣ የጠላት ጦር አይደለም። የአማራ ልጆችም እዛ ውስጥ አሉበት። የኢትዮጵያ ብሔር ብሔረሰቦች ተወጣጥተው ያሉበት ሰራዊት ነው። ሚዛኑ የአንዱ ብሔር ከፍ የአንዱ ብሔር ዝቅ ሊል ይችላል። ግን ምንም ሆነ ምን ይህ መከላከያ ሰራዊት የኢትዮጵያ ጦር ነው። ይህን ልንክድ አይገባም። ስለዚህ ቅሬታ እንኳን ቢኖር የአንድ ብሔር በላይነት ጥረት ይደረጋል፣ ለማንጸባረቅ ጥረት ይደረጋል፣ ጀነራሎቹ፣ አዛዦቹ የሚሉ ብዙ ቅሬታዎች እንዳሉ እንሰማለን። ትክክልም ሊሆን ይችላል። ግን አሁን አይደለም። ይሄን ሰራዊት የምንደግፈው የምናበረታታው እንጂ የምናጠቃበት ጊዜ አይደለም። ይሄ ሰራዊት እየሞተ ያለው አሁን ለኢትዮጵያ ነው። እየሞተ ያለው ከአማራ ወንድሞቹ ጋር ከአፋር ወንድሞቹ ጋር ነው። ምንድን ነው አሁን ይህን ሰራዊት እንዲህ አደረገ፣ በዛ ሄደ፣ በዚህ መጣ እያልን ማዋከቡ ለአማራ ሕዝብ ለኢትዮጵያ ሕዝብ የሚጠቅመው ምንድን ነው? እና እኔ በበኩሌ እንዳልኳችሁ በኢትዮጵያ የፖሊሲ አካሄድ ቅሬታዎች አሉኝ። ገና ብዙ የምንነጋገርባቸው እንዳልኩት ወደፊት ብዙ የምናነሳቸው የስትራቴጂም የፖሊሲም አካሄዶችም ማልስማማባቸው ብዙ ናቸው። የአማራ ክልል መንግስት መሪዎች ላይ ብዙ የሚታዩ ቅሬታዎች አሉ። ለምሳሌ የፋኖን መሪዎች ያስራሉ ያለ አግባብ። የክፉ ቀን ልጆች ናቸው የፋኖ ልጆች፣ እነሱን ያስራሉ። በዛ ላይ ቅሬታ አለኝ። አሁን ራሱ በተገቢው መንገድ ጦርነቱን እየመሩት ነው ወይ? የአማራን ሕዝብ በአግባቡ እያስተባበሩት ነው ወይ? ጥያቄ አለኝ። አልሰማቸውም፣ ድምፃቸው የለም። ጦርነት ባልነበረበት ጊዜ አንዳንዶቹ ከመሃላቸው በተለይ አቶ ግርማ የሺጥላ ናቸው መሰለኝ የሚባሉ ሰውዬ ወጥተው በጣም አስከፊ ንግግር በማድረግ የቀደማቸው ሰው አልነበረም። የአማራን ሕዝብ በመሳደብ ፋኖ በመሳደብ አሁን ድምፃቸው የለም። ብዙ ብዙ ቅሬታ አለ። እውነቱን ለመናገር እነሱም ምንም ስራ እየሰሩ አይደሉም ባይባልም በፖሊሲያቸውም በአካሄዳቸውም የአማራን ሕዝብ በሚመሩበት መንገድም ቢሆን ብዙ ቅሬታ አለ። ነገር ግን አሁን የምንደግፍባቸው ጊዜ እንጂ እነሱን የምናጠቃበት ጥፋታቸውን ሁሉ እየለቀምን የምናዋክብበት ጊዜ አይደለም ነው የኔ ነጥብ። ጊዜው አይደለም። በመንግስትም ላይ ያለን ቅሬታ መጨቃጨቂያው አሁን ከዛ የበለጠ አደጋ ውስጥ ነን አሁን ያለ ነው። ዓለም አቀፍ ጠላቶች እየተረባረቡ ነው ያሉት እኛን ሊያጠፉ። ነጥለው አይደለም የሚያጠፉት፣ መንግስትን ለይተው አይደለም የሚወጉት፣ ኢትዮጵያን ነው የሚወጉት። በምንም መንገድ ከኢትዮጵያ ጠላቶች ጋር መወገን ተገቢ አይደለም። ይሄ የውስጣችን ጉዳይ ነው። ነገ አያመልጠንም። ነገ በአደባባይ ይሄ ጦርነት ካበቃ በኋላ አገራችን ዳር ድንበራችን ከተከበረ በኋላ ቤታችን ዘግተን ጩኸታችን እንቀጥላለን፣ እንጫጫለን፣ እንጨቃጨቃለን። ዛሬ ግን ኢትዮጵያን የሚያጠፋ ኃይል ነው የመጣው ከውጭም ከውስጥም። ህወሓት ብቻ አይደለም። የጦርነቱ እጅ የጦርነቱ ተካፋዮች ብዛት ድንበር ውስጥ ብቻ ነው፣ ከድንበር ውጭ ነው። ስለዚህ በዚህ ሁኔታ የአማራ ህዝብ በየትኛውም አቅጣጫ ተወጥሮ ባለበት ሁኔታ ኢትዮጵያ ከሀገር ውስጥ ብቻ ሳይሆን ከውጭ መጥተው እያጠቋት ባለበት በዚህ ወቅት መንግስትን ማጥቃት፣ የአማራ ክልልን ማጥቃት፣ መጨቃጨቅ፣ ሰራዊቱን በፕሮፓጋንዳም በልዩ ልዩ መንገድ መተቸት ተገቢ አይመስለኝም። መተቸት ብዙ ክፋት ላይኖረው ይችላል። በዚህ በዚሁን ብሎ አስተያየት መስጠት ሊሆን ይችላል። ግን ሰራዊቱ እንደ ኢትዮጵያ ሰራዊት እንዳልሆነ አድርጎ ማቅረብ ግን ለኢትዮጵያ የሚጠቅም ነው ብዬ አላስብም ወገኖቼ። እና ሀሳቤን ለማጠቃለል ያህል በመንግስት ላይ ሁላችንም ልዩነት አለን፣ ቅሬታ አለን። በፖሊሲዎች ላይ ብዙ ቅሬታዎች አሉን። በአማራ ክልል ህዝብ አመራር ላይ እውነቱ ቅሬታዎች አሉን። ግን እነዚህን ቅሬታዎቻችንና የፖሊሲ ልዩነታችንን ነገ አድረን የምንመለስባቸው ናቸው። አሁን መተባበር ነው ያለብን። አሁን መንግስትን መደገፍ ነው ያለብን። አሁን የአማራ መሪዎችን በርቱ ነው ማለት ያለብን በምንችለው መንገድ።
እንጂ አጋጣሚ መርጠን የራሳችንን ወገኖች የምናጠቃ ከሆነ በተዘዋዋሪ መንገድ ኢትዮጵያን ከጀርባ መውጋት መሆኑን ወገኖቼን ማስገንዘብ እወዳለሁ። ስለዚህ በተቻለ መጠን በጦር ኃይላችንም ሆነ በሚያስተባብሩት አካላት ላይ ያለንን አካሄድ፣ ያለንን ጥቃት፣ ያለንን የፕሮፓጋንዳ ዘመቻ እንደው መልክ ብናስይዘውና ጋብ አድርገነው ነገ ብንመለስበት ኢትዮጵያን ይጠቅማል የሚል ሀሳብ አለኝ። በዚህ ቅሬታ ያላችሁ ወይም የማትስማሙም የምትስማሙም ሀሳብ ስጡን። ቪዲዮውንም share አድርጉት፣ subscribe አድርጉ፣ ሁላችሁም ተመልከቱት። ከዛ ደግሞ የመሰላችሁንን አስተያየት በኢሜይላችንም በቪዲዮ ላይ comment በማድረግ whatever ግለጹልን። ለዛሬ ያዘጋጀሁላችሁ ዝግጅት ይህንን ይመስላል። በሚቀጥለው ቪዲዮና በሌላ ሀሳብ እስከምንገናኝ ድረስ ጤና ይስጥልን። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ሁላችሁንም እግዚአብሔር ይጠብቃችሁ።